ደስ ይበለን በሰንበተ ክርስቲያን።
በቦሌ ደብረ ሳሌም መድኃኔዓለም ካቴድራል አዳራሽ የብራናና የስዕል ስራን የሚያሳይ አውደ ርዕይ ቀርቦ ነበር። የአውደ ርዕዩ አቅራቢዎች ሚላድ ጥንታዊ የብራና መጽሐፍት ዝግጅት ማዕከል ሲሆን ማዕከሉ ከተቋቋመ 2 ዓመት አልፎታል። በዋናነት ጥንታዊ የብራና መጽሐፍትን ጠብቆ በማቆየትና ከጊዜ ወደ ጊዜ እየመነመነ የመጣውን የቁም ጸሐፊያንን ሙያ በማስቀጠል ለትውልድ በማስተላለፍ ስራ ላይ የሚገኘው ሜላድ የሰራቸውንም ስራዎች ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ሰኔ 8 ቀን 2016 ዓ.ም ለእይታ አብቅቷል። የጽሑፍ ቅርሶችን ለመጠበቅ በደብረ ሊባኖሱ ቆሞስ አባ ኪዳነ ማርያም አበበና በመንፈስ ቅዱስ ልጆቻቸው አማካኝነት መገኛውን በደብረ ሊባኖስ መግቢያ ጫጋል ላይ አድርጎም እየሰራ እንደሚገኝ ነው በዕለቱ የተገለጸው። በዕለቱም ብፁዕ አቡነ ኤልሳ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ ተገኝተው መርሃ ግብሩን በጸሎት የከፈቱ ሲሆን የተሰሩ ስራዎችንም ጎብኝተዋል። እኛም በቦታው ተገኝተን ታዲያ የብራና ጽሑፍን ከሚጽፉ ጸሐፊያን ጋር ቆይታ አድርገናል። ለመሆኑ የቁም ጽሕፈት ያለበት ደረጃና ተግዳሮቶቻቸውስ ምንድን ነው ስንል ከእነሱ ጋር አወጋን።
መምህር ሰምረ እባላለሁ። ስሜ በዚህ በሜላድ የብራና ዝግጅት ማዕከል ውስጥ የሚጻፉ መጻሕፍትን በማረም አገልግሎት ነው እያገለገልኩ የሚገኘው። ስራው እንግዲህ የብራና ስራ ያው ከመጀመሪያ ጀምሮ ከቆዳ መፋቅ ጀምሮ ተጠርዞ ተደጉሶ ታርሞ ተዘጋጅቶ አገልግሎት ላይ እስከሚውልበት ጊዜ ድረስ በጣም አድካሚና እጅግ በጣም ከባድ ስራ ነው የብራና ስራ። ያው ዝም ብለን እንደምናስበው ይሄ ተዘጋጅቶ ተቀምጦ እንደምናየው ቀለል ያለ ነገር አይደለም። ነገር ግን ይህን ድካማችንን ሊሸፍንልን የሚችለው ትልቁ ነገር ምንድን ነው? ታሪክን ማትረፍ፣ ቤተ ክርስቲያንን ማትረፍ፣ የቤተ ክርስቲያንን ሕልውና መጠበቅ፣ የቤተ ክርስቲያን ቅርሶች መጠበቅና ለነገው ትውልድ ማሸጋገራችን ያ ድካሙን የምንደክመውን ድካም እንደምንም እንድንቆጥረው ያደርገናል። በዚያ ምክንያት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚያገለግሉ የቁም ጸሐፊያን ምንም እንኳ እየተመናመኑ ቢመጡም ዛሬ ዛሬ በከተማ አካባቢ ሙያውን ለማሳደግ የሚጥሩ ወጣቶች ብቅ ብቅ ማለት ጀምረዋልና ደስ ያሰኛል። ታዲያ ከዚህም ባሻገር በሙያው በቁጥር እንኳ የማይታዩት እንስቶች በሜላድ የብራና መጽሐፍት ድርጅት ውስጥ በቁም ጽሕፈት ሙያ ላይ ተሰማርተው አይተናልና እንዴት ነው ስንል ጠየቅናቸው።
ወለተ መስቀል እባላለሁ። የመጣሁት ከደብረ ሊባኖስ ገዳም ነው። የሰራው ያለው ስነ ጽሁፍ ነው። ብዙ ጊዜ ያው ይህን ስራ የሚሰሩት ሊቃውንት አባቶች፣ ወንድሞች ናቸው እንጂ በእናቶች አልተለመደም። ያው እኔ የሙያው ፍላጎት ስላለኝ ለመልመድ በጣም እፈልግ ስለነበረ ሙያውን አጋጣሚ ገጠመኞች ተፈጥረው ካለንበት አካባቢ ይሄ ድርጅቱ ሲከፈት ፍላጎት ስለነበረኝ ወደዚህ ሙያ ገባሁ። ያው በገዳማት ስኖር ብራና ጽሁፎችን ሳይ ከጊዜ ወደ ጊዜ እየተመናመኑ እየተመናመኑ ቅርሶቹ መጥተዋል። ብዙ ጊዜ ከመፍጀቱ አንጻር ብዙ መስዋዕትነትም ስለሚጠይቅ ስራውም አሁን ካለንበት ዘመን ጋር አድካሚ ስለሆነ ያን ያህል ብዙ አይደለም።
በሐዋርያት ዘመንም ቅዱሳን አንስት በመንፈሳዊ አገልግሎት ይሳተፉ ነበር ያሉን መምህር ሰምረ ዛሬ ዛሬ ሴቶችም በቁም ጽሕፈት ዙሪያ ተሰማርተው እየጻፉ መገኘታቸው ለቤተ ክርስቲያኒቱ የሚያበረክተው አስተዋጽኦ ከፍ ያለ ነውና ሊበረታቱ ይገባልም ብለውናል።
እዚህ ማዕከል ውስጥ ሴቶችም ይጽፋሉ። እንግዲህ ሴቶች አብዛኛውን ጊዜ በሌላ ስራ በመላላክ እንደውም በሐዋርያት ዘመን ቅዱሳት አንስቶች አሉ። እነ ፌበን የሚባሉ እነ ቅዱስ ጳውሎስን ስትላላክ የነበረች ወደ ሮም ከተማ መልእክት ሲልክ፣ እነ ሮዴ የምትባል ነበረች የቅዱስ ጴጥሮስ አገልጋይ። ሌሎችም ከ12ቱ ሐዋርያት ጋር 36 ቅዱሳት አንስት አሉ። የእነዚህ አገልግሎት እንግዲህ እንደየአቅማቸው የተሰጣቸው ጸጋ አለ። በጽርሐ ጽዮን ለሐዋርያት መንፈስ ቅዱስ ወርዶ ቋንቋን ሲገልጽላቸው ለሴቶችም እንደ አቅማቸው እንደ መጠናቸው የተገለጸላቸው ቋንቋ አለ። እንደገናም ደግሞ መልእክት በማድረስ ነው አብዛኛውን ጊዜ የሚታወቁት። ሐዋርያት እነ ጴጥሮስ እነ ቅዱስ ጳውሎስ መልእክት ሲጽፉ እነዚያ ደግሞ ወስደው ለተላከበት ሀገር መልእክቱን በማድረስ ነው የሚታወቁት እና በቤተ ክርስቲያን ውስጥ አስተዋጽኦ አላቸው ሴቶች።
በሙያው የሚያግዟቸው የቁም ጸሐፊያን መምህራንንም ጠይቀን እንደተረዳ ነው ሴቶች በአብዛኛው በአብነት ትምህርቱ የገፉ ባለመሆናቸው ከግዕዝ እውቀት ጋር በተያያዘ በትንሹ እንደሚቸገሩም ገልጸውልናል። ይሁንና በሚላድ የሚጻፉ ጽሑፎች በአማርኛም ጭምር በመሆናቸው ሙያቸውን እያሳደጉ መጥተዋልም ብለውናል።
አሁን በዚህ በእኛ ማዕከል ደግሞ ወደ ጽሕፈት መጥተው ያው ትንሽ ይከብዳቸዋል። በመሰረቱ ይህንን ብራና ለመጻፍ የግዕዝ እውቀት ያለው የቤተ ክርስቲያን ትምህርት የተማረ ቅኔውን መጽሐፉን የተማረ ሰው ሲሆን ነው የሚቀለው። በደንብ ታሪኩንም ማን ሁሉን ነገር ሕልውናውን ጠብቆ ሊጽፍ የሚችለው። ከዚያ ውጭ ያለው ለመጻፍ ያስቸግረዋል። ተከታታይ ከሌለ ከስር ከስር ይሄን ጻፍ ይሄን ጻፍ እያለ እያረመ እየሰጠው የሚጽፍ ካልጻፈ በስተቀር ያስቸግረዋል። እና እነዚህ ግን እኛ ጋር ያሉት አማርኛ መጻሕፍቶችን ለምሳሌ ሰኔ ጎልጎታ፣ ውዳሴ ማርያም ለጸሎት የሚሆኑ ትናንሽ መጻሕፍቶችን በመጻፍ ያገለግላሉ። በዚህ አገልግሎት ከሌሎችም ለየት ያደርገዋል የእኛን ድርጅት ማዕከል ሜላድን ማለት ነው፣ ሴቶችን በማሳተፉ።
አሁን እግዚአብሔር ይመስገን አንድ 20 እንሆናለን። ጸሐፊዎቹም ሁሉም ነገር እዛው ነው። አንድ 20 እንሆናለን። ያው ግን ገና ነን፣ እኛም ሙሉ በሙሉ ጸሐፊ አይደለንም። ካሉት ከአባቶቻችን እየለመድን ነው።
ሌላው ደግሞ ከገበያ የሚገዙና ለብራና ጽሕፈት የሚውሉ መጽሐፍትም ቢሆኑ ሆሄያቸው በተገቢው ቦታ ላይ የሰፈረ ካልሆኑ ለስህተት ይዳርጋሉና ጸሐፊያን ጥንቃቄ ቢያደርጉም ይላሉ መምህር ሰምረ።
መምህራን አሉ መጻሕፍቶችን የሚያርሙ። ይሄ ገበያ ላይ የምንገዛው መጽሐፍ አለ። ከሱ ላይ ነው ወደ ብራና የምንገለብጠው እና ያ መጽሐፍ ደግሞ ስህተት ሊኖረው ይችላል። የፊደል አጠባበቅ ቅድም ሲነገር እንደነበረው ፊደሎች ተመሳሳይ ሀ አሉ፣ ሐመሩ ሐ፣ ብዙኃን ሀ፣ ሀሌታ ሀ የሚባሉ አሉ። እነዚህ በቦታቸው ካልተጻፉ የሚሰጡት ትርጉም ይለያያል። ለምሳሌ መሐረ አስተማረና መሐረ ይቅር አለ ይላል ቃሉ። ሁለቱም ሀ ናቸው ስንጠራቸው ተመሳሳይ ድምጸት ነው ያላቸው። ነገር ግን በጽሁፍ ሲታዩ ሐመሩ ሐ ሌላ አይነት መልክ ነው ያለው፣ ሀሌታ ውሃ ሌላ አይነት መልክ ነው ያለው እና እነዚህን አስተማረ የሚለውንና ይቅር አለ የሚለውን ለመለየት በፊደሎቹ በሐመሩ ሐና በሀሌታ ሀ ነው የምንለያቸው። እነዚህን ሁሉ ነገሮች ተከታትለን በቤተ ክርስቲያን በጥንቃቄ የተጻፉ ቅኔ የግስ መጻሕፍቶች አሉ። እነዚያን አብዛኛውን ጊዜ እንደዚህ ዝም ብሎም የተጻፉ አሉ። አልፎ አልፎ ግን በጥንቃቄ ፊደላቸውን ጠብቀው የተጻፉ ስላሉ እነዚያን መጻሕፍት በማዕከላችን በማስቀመጥ ከነሱ ላይ እያየን እየተጠያየቅን መጻሕፍቱ እንደው እንደ አባቶቻችን ዘመን ሙሉ በሙሉ ባይሆን እንኳ ጅማሬያችን ግን መልካም ነው ብዬ አስባለሁ። ወደፊትም በዚሁ ጠንክረን የተሻለ ስራ እንደምንሰራ ተስፋ አለኝ።
አብሶ ደግሞ ትንሽ ሳይንስ እንትን ላለ ሰው መጀመሪያ ጽሁፉ ወደዛ ያደላበታል። እግዚአብሔር ይመስገን ይለመዳል። ያው የእግዚአብሔር ቸርነት ስላለበት ሙያውም የቤተ ክርስቲያን ስራ ስለሆነ።
የደብረ ሊባኖስ አባት ያቋቋሙት ነው። ከተቋቋሙ 2 ዓመት ሆኖታል። በዚህ 2 ዓመት ውስጥ በጣም በርካታ የሆኑ መጽሐፍትን ያዘጋጁት ከ10 ኪሎ በላይ ሚዛን ያላቸው፣ ከ15 በላይ ብዛት ያላቸው መጻሕፍት፣ በርካታ መጻሕፍት አዘጋጅተዋል። እሳቸው ሲያዘጋጁት ይህንን ከተለያዩ የኢትዮጵያ ጸሐፊያኖች ሰብስበው ነው። እነሱ ደግሞ ከአንዳ ቤት፣ ከጎንደር፣ ከጎጃም፣ ከትግራይ፣ ከተለያየ ሀገራት ብራና ጸሐፊዎች መርጠው መጀመሪያ ስልጠና ሰጡ። ስልጠና የሰጡ ደግሞ የከባቢው ወጣቶችም ማለት የቤተክርስቲያን ትምህርት ያላቸው ሰጥተዋል። እንደገና ለየት የሚያደርገው ደግሞ ሴቶች፣ ካሁን ቀደም ጸሐፊያን ሴቶች አልነበሩም። ሴቶቹም ሰልጥነዋል በዚህ ስልጠና።
በሐዋርያት ዘመንም ቅዱሳን አንስት በመንፈሳዊ አገልግሎት ይሳተፉ ነበር ያሉን መምህር ሰምረ ዛሬ ዛሬ ሴቶችም በቁም ጽሕፈት ዙሪያ ተሰማርተው እየጻፉ መገኘታቸው ለቤተ ክርስቲያኒቱ የሚያበረክተው አስተዋጽኦ ከፍ ያለ ነውና ሊበረታቱ ይገባልም ብለውናል።
ሴቶቹ አሁን ምንድነው በፍላጎት ነው የመጡት።
ከዚህ ጎንደር አካባቢ አንድ አቤት የሚባል አለ። የብራና ጽሕፈት የሚጻፍበት ከጥንት ጀምሮ የብራና ጽሕፈት የሚጻፍበት ቦታ ማዕከል ነው ያ ቦታ። እና እንደውም በነገስታቱ ዘመን፣ በጥንት በአባቶቻችን ዘመን ነገስታቱ ቀለብ እየሰፈሩ ሊቃውንቱን በዚያ ሰብስበው ሲያጽፉ ነበር በየዘመናቸው። እና እዚህ አካባቢ ነው የሚመጡት አብዛኞቹ ጸሐፊዎቻችን። እነዚህ ሴቶችም ከዚያ ነው የመጡት። እና በአካባቢያቸው ሲያዩት ሲመለከቱት ያደጉትን ነገር ይዘው እኛ ማስታወቂያ እዚያ ስንለጥፍ በአካባቢው አብዛኛው በደንብ ብዙ ጸሐፊ እዚያ ስለሚገኝ እዚያ አካባቢ ነው ማስታወቂያ የለጠፍ ነው። ማስታወቂያውን አይተው ወደ ማዕከላችን መጥተው አገልግሎት እየሰጡ ይገኛሉ።
ከፊደል ሀ ጀምሮ ጠቅላላ ሆሄያትን እየጻፉ እየተማሩ እንደሚገኙ የገለጹልን እማሆይ ወለተ መስቀል ሊቃውንቱም በማረምና በማቃናት እንደሚያግዟቸውም ነግረውናል።
ስንጀምር ከፊደል ሀ ብለን ነው የምንጀምር። ከስር ከስር አንድ ፊደል ካላለፍን ወደ ሁለተኛ ፊደል አንሄድም እና ሙሉ ፊደሉ ነው ከመጀመሪያ ጀምረን። እና ጽሁፍ ላይ ደግሞ አራሚ ክፍል አለ፣ አባቶች አሉ፣ ብሉይ ሐዲስ የተማሩ ሊቃውንት አሉ። እነሱ ከስር ከስር ዛሬ የተጻፈውን ነገር ዛሬ ስህተት ካለበት ዛሬውኑ ያርሙታል።
ሴቶችም እስከሆኑ ድረስ ማበረታታት ግዴታ ነው። አብዛኛውን ጊዜ የተለመደው በወንዶች ስለሆነ ያ እነሱ የመጀመሪያ አዲስ ስለሆኑ፣ የመጀመሪያ የሴት ጸሐፊያን ስለሆኑ የሚፈጥርባቸው ተጽዕኖ እንዳይኖር እናበረታታለን። እንደገና ደግሞ ስህተት እንኳ ቢፈጠር፣ የሚጽፉት ነገር ላይ ስህተት ቢፈጠር እንደ ሌሎቹ ወንዶችን የተማሩትን ለምንድን ነው ያጠፋው ብለን ሁለተኛ ስህተት እንዳይፈጥር ልንገስጽ እናስተካክል እንችላለን። እነሱን ግን በማበረታታት የጻፉትን ስህተት የተሳሳቱትን ነገር ለሁለተኛ እንዳይደግሙት በአክብሮትና በጥንቃቄ አድርገን ነው እያበረታታን እንዲጽፉ እያደረግን።
ትንሽ ግዕዝ እንትን ላላለ ሰው ያው ይከብዳል። ግን ምንድነው አሁን የኛ ድርጅታችን ግዕዝ ብቻ አይደለም፣ ሶስቱንም ያማከለ ነው። ግዕዝ አለው፣ አማርኛ አለው፣ ኦሮሞኛ አለው፣ እንግሊዘኛ አለው። ሁሉንም ያማከለ ነው። ያው ለወደፊት የድርጅቱም ዓላማ በሁሉም ቋንቋ ብራና ጽሁፍ እንትን እንዳይል በቃ እንዲኖር። እስካሁን አንድ ሰው ብራና መጻፍ እንኳን ፈልጎ በጣም ብዙ ጊዜያት ይፈጅበት ነበረ፣ አመታት ይፈጃሉ። አሁን ግን እግዚአብሔር ይመስገን ብዙ ጸሐፊም ስላሉ አራሚም ስላሉ በአጭር ጊዜ ሰው ብራና መጻፍ ቢፈልግ በተወሰነ ጊዜ ጽፎ ለፈለገበት ጉዳይ ይደርስለታል።
የቤተ ክርስቲያኒቱ ሀብት የሆኑትን እነዚህ የብራና መጽሐፍትን የሚጽፉ የቁም ጸሐፊያን በአንዲቷ ቤተ ክርስቲያን ታቅፈው መጽሐፍቱም ጸሐፊያኑም እየተገመገሙ የምስክር ወረቀት የሚሰጣቸው ቢሆን ሙያውን ከማሳደግ አንጻር የብራና መጽሐፍቶቹንም ከመጠበቅ አንጻር የሚኖረው ሚና ከፍ ያለ ነውም ይላሉ መምህር ሰምረ።
ዋናው ትልቁ ነገር እንደ ቤተ ክርስቲያን ሰፋ አድርገን ነው ማየት ያለብን፣ እንደ ግል እንደ ድርጅት አይደለም። እና ይሄ ብራና ደግሞ የቤተ ክርስቲያን ሀብት ነው። የቤተ ክርስቲያን ሀብት እስከሆነ ድረስ ከላይ ያለው የቤተ ክርስቲያን መዋቅሩ መጠበቅ አለበት ይሄን ነገር። በጥንት በአባቶቻችን ዘመን እንደነገርኩሽ ቅድም ላይ በዚህ አንዳ ቤት በሚባለው አካባቢና በሌሎችም ብራና በሚጻፍባቸው አካባቢዎች አንድ ሰው ፊደል ጽሁፍ ለመልመድ ሲመጣ ከለመደ በኋላ የምስክር ወረቀት ይሰጠዋል። ከዚያ በኋላ ያንን ከያዘ በኋላ የብራና ጸሐፊ ነው፣ በሄደበት ቦታ ያንን አሳይቶ ይቀጠራል፣ ይጽፋል። እና በዚህ ዘመን ደግሞ ያ እየተረሳ ብዙም ቦታ አልሰጠነውም እና በየአካባቢው አሁን በግለሰብ ደረጃም የሚጽፉት በማህበር ተደራጅተውም የሚጽፉት ሰዎች ነው ተሰባስቦ በአንድ ሆኖ ቤተክርስቲያን ቁጥጥር አደረጋበት የቤተክርስቲያን አባቶች ሊቃውንቱ ተቆጣጥረውት በቅርበት ሆነው እየተቆጣጠሩት በደንብ ቤተክርስቲያን የሚመስል ስራ ቢሰራ ዋናው ትልቁ ነገር ያን እንደዚያ ቢሆን ደስ ይላል።
ሌላው በሙያው ያሉ የቁም ጸሐፊያንም ቢሆኑ የእርስ በርስ የልምድ ልውውጥ ቢኖር ሙያውን ከማሳደግ አንጻር ሚና ይኖረዋልም ይላሉ።
በግለሰብም እንደዚህ ተሰባስበው በማህበርም ብራና የሚጽፉ ሰዎች አሉ። እነዚህ ሰዎች እንዲያው ብንቀራረብ ተገናኝተን ልምድ እየተለዋወጥን እነሱ ያላቸውን ልምድ ለእኛ ቢያካፍሉን የእኛን ለእነሱ ብናካፍላቸው፣ ምክንያቱም እየተሰራ ያለው ስራ ለግል ጥቅም ዛሬ ተሸጦ የሚገኘው ገንዘብ ምናምን ሳይሆን ነገ ለትውልድ የምናስቀምጠው ታሪክ ነው። የተሳሳተ ታሪክ ካስቀመጥን ብራና ነው፣ በመቶ በሺዎች የሚቆጠሩ ዓመታትን ይቀመጣል። ያ የተቀመጠ ጽሁፍ የተቀመጠ ታሪክ የተሳሳተ ከሆነ ከዛሬ ብዙ ዓመታት በኋላ የሚነሳውን ትውልድ ያበላሸዋል። ስለዚህ ያ እንዳይበላሽ በሁሉም ቦታ ያለ የብራና ጸሐፊ ቢመካከርበት ተቀራርቦ ልምድ ቢለዋወጥበት መልካም ነው ብዬ አስባለሁ።
አዎ የጨረሱ አሉ።
ድርሳነ ሚካኤልም የጻፉ አሉ፣ ሰኔ ጎልጎታ የጻፉ አሉ፣ ሰይፈ ስላሴ የጻፉ አሉ። አው በጊዜ ከጊዜ ወደ ጊዜ እየዳበረ እየዳበረ በልምድ ይመጣል። ያው የድርጅቱም ዓላማ፣ ድርጅቱንም የሚያግዙን ሰዎች ዓላማ፣ የአባታችንም ይሄን ድርጅት ያቋቋሙትም ዓላማቸው ምንድን ነው? በቃ በተሻለ ጥራት፣ በተሻለ ፍጥነት፣ በተሻለ መልኩ ብራና ጽሑፍ እንዲስፋፋ፣ ቅርስ ወደ ነበረበት እንዲመለስ።
ይህንን ስራ ለማየት የመጣ ሰው እንግዲህ አንዳንድ ጊዜ ምንድነው ኃላፊነቱ የካህናቱ፣ የሊቃውንቱ፣ የመምህራኑ ብቻ አይደለም። የብራና ጽሕፈት እውቀት ያላቸው ሰዎች ይጽፋሉ፣ ለቤተ ክርስቲያን ያስቀምጣሉ፣ ይሰጣሉ። ምእመኑ ትውልዱ ደግሞ ያንን የመጠበቅ ኃላፊነት አለበት። መጠበቅ፣ እንዲባዛ ማድረግ፣ እንዲቀጥል ማድረግ ደግሞ የእሱ ስራ ነው። ስለዚህ ምእመናን ልጆቻቸው፣ ሕፃናቱ ቤተ ክርስቲያን እንዲያውቋት፣ ቤተ ክርስቲያን ምን አይነት ጥበብ እንዳላት እንዲረዱ ከልጅነታቸው ጀምሮ መምከር፣ ማስተማርና ማስረዳት ይጠበቅባቸዋል። እንደዚህ አይነት አውደ ርዕይ ሲዘጋጁ በተለይ ደግሞ ልጆች አይምሯቸው ፈጣን ነው። ብዙ ነገሮችን ቶሎ የመያዝና ያን ይዞ የማደግ እንትናቸው ሰፊ ነው እና ስለዚህ እንደው ወደ ሌላ ነገር ከምንወስዳቸው መንፈሳዊ ነገር ላይ ቤተ ክርስቲያን የሚያውቁ ትውልድ ብንፈጥር፣ ሀገርን ኢትዮጵያን የሚያውቁ ትውልድ ብንፈጥር፣ ስለዚህ የሚረከበን ትውልድ ነገ ሀገርን፣ ቤተ ክርስቲያን፣ ሃይማኖታችን፣ ታሪካችን የሚረከበን ትውልድ የተሰራ ትውልድ መሆን አለበት። የቤተ ክርስቲያን ስራ አሁን የብራና እኛ ብሩን ቀርጸን ቀለሙን ዳምጠን ቀለሙን በጥብጠን ብራናውን ዳምጠን ሰራ ነው አዘጋጀ ነው። ይሄ የተዘጋጀ ብራና ግን ትውልዱን ማዘጋጀት ካልቻለ፣ መስራት ካልቻለ ከንቱ ነው። ተሰርቶ ተጠርዞ ተደጉሶ የሆነ ሳጥን ውስጥ ገብቶ የሚቀመጥ ከሆነ ምንም ትርጉም የለውም። ይሄ የተጻፈው ሁሉ ትውልዱንም የሚቀርጽና የሚያስተካክል፣ የሚፈጠረው ትውልድ ሁሉ የሚያውቀው የሚማርበት መሆን አለበት። ያንን ለማድረግ ደግሞ ወላጆች ልጆቻቸውን ወደ እንደዚህ አይነት ቦታ ላይ ማምጣትና ማሳየት ይጠበቅባቸዋል። ሁላችንም ስንተባበር የቤተ ክርስቲያን ሰዎች፣ ምሁራኑ፣ የተማሩት ሊቃውንቱ፣ ምእመናኑም በአንድ ላይ ስንተባበር የነገውን ትውልድ ማትረፍ እንችላለን ማለት ነው።
ለየት የሚያደርግ ምንድነው? በግዕዝም ይጽፋሉ፣ በአማርኛም ይጽፋሉ፣ በኦሮምኛም ይጽፋሉ፣ በእንግሊዝኛም ይጽፋሉ። በቀጣይ ደግሞ በትግርኛ በጉራጌኛ ለመጻፍ ደግሞ ፕሮግራም ተይዘዋል ድርጅቱ ማለት ነው። ስለዚህ አሁን ጥሪ ደብዳቤ እንኳን ሲያዘጋጁት በብራና ጽፈው ነው። ደብዳቤ ጥሪ ለአድባራትና ለሚዲያዎች ሲጠሩት በብራና ጽፎ ነው፣ በጦማር ጽፎ ነው እና ይሄ ለየት የሚያደርገው ነው።
ተግዳሮቱ ምንድን ነው? ይሄ የበቃ ሰው አለማግኘት ነው። በጽሕፈት ደረጃ ቅድምም ሲነገር ነበረ። አዋቂዎች ሊቃውንት ሆነው የቤተ ክርስቲያን ትምህርት አውቀው ጽሕፈት የማይችሉ ይሆናሉ። እንደገና ጽሕፈት የሚችሉ ሆነው ደግሞ የቤተ ክርስቲያን ትምህርት የማያውቁ ይሆናሉ። እና ይሄንን በሚደረግበት ጊዜ አዲስ የሚመጣን ጸሐፊ ሌላ ጋር ብዙ መጻሕፍት ሲጽፍ የነበረውን ሰውዬ እንደገና እዚህ እኛ ስንቆጣጠረው እንደዚህ አድርግ እንደዚህ ስራ ስንለው ሰራተኛ ያለመቀመጥ ጉዳይ አለ። ቶሎ ይሄዳል፣ ይበሳጫል፣ እንደዚህ አለመግባባት ይፈጠራል። እነዚህ ነገሮች እንዲፈጠሩ እኛ በራሳችን ማሰልጠን ይዘናል።
እግዚአብሔር ይመስገን ምንም አይልም። ግን ደግሞ ከዚህ የተሻለ እንጠብቃለን እኛ አባቶቻችንም የቤተ ክርስቲያን ጉዳይ ጉዳዩ የሆነ ሰው ሁሉም መጥተው ቢያዩት ሁሉም ቢያግዝ ደስ ይለናል። ከዚህ የበለጠ ቢሆን ደስ ይለናል።
በእውነት ብራና መጻሕፍት በሀገራችን በወረቀት ብቻ ነው እስካሁን የነበረ። ይህንን በወረቀት የሚጻፍ የነበረ ጥንታዊ ወደ ጥንታዊ ለመመለስ ነው። ወደ ቀድሞ ነገር እንመለስ የሚለው ነው ይሄ አርማው ያለ። ምክንያቱ መጽሐፍ ስንመለከት በወረቀት አይደለም መጀመሪያ የተጻፈ መጽሐፍ። አምላካችን ለአዳም ሲሰጠው በእብነ ሩኳም ነው። ይህን አሌፋት ተጽፎ አባታችን አዳም 22ቱ አሌፋት ተገልጾለት ሲጸልይበት እንደነበር እናውቃለን። ከዛ ሄኖክ ከጸፍጸፈ ሰማይ አይተት ነው 22ቱ ፊደላት የጻፈ። ከዛ ቀጥሎ አባታችን ሄኖክ፣ ከሄኖክ ቀጥሎ እግዚአብሔር አምላክ ዘተጸፋ በአጻብዒ ለእግዚአብሔር፣ በእግዚአብሔር ጣት የተጻፉ ለሙሴ የተሰጠው ዘጸአት 20 ላይ እንደምናገኘው 20 አስርቱ ትእዛዛት ለአባታችን ለሙሴ ተሰጥቶታል። ያ ምንድን ነው? በእግዚአብሔር ጣት የተጻፉ ናቸው። ከዛ ቀጥሎ በሀገራችን እንዴት መጣ ከተባለ በኦሪት ጀምሮ እነዚህ 12 ነገደ እስራኤል ሲመጡ ታቦተ ጽዮን ይዘው እነሱ ጸሐፊዎች ነበሯቸው። እንደገና የተለያየ አይነት ስራ የነበራቸው ሰዎች ነበሩ። ስለዚህ ይህንን ደግሞ ይህ ሚላድ ልክ እንደነ ደብረ ቢዘን የሚባል ትልቅ ገዳም አለ። ያ ደብረ ቢዘን በ13ኛ ክፍለ ዘመን 15 ጸሐፊዎች፣ 15 ቀለም አዘጋጆች፣ 15 ደግሞ አስነዋሪዎች፣ አስነዋሪዎች ማለት ክፍል ሳንሱር ማለት ናቸው። ይህን ፊደል ተበላሸ፣ ይህ ሀሌታ ሀ፣ ይህ ብዙሃን ሀ፣ ይህ ፀሐይ ነው፣ ጸሎት ነው፣ ይህ አ አይኑ ነው፣ አ እሳት ነው የሚሉ የሚያርሙት እንደዛ አይነት በርከት ያሉ በደብረ ቢዘን ጸሐፊያኖች የተለያየ አይነት ብራና መጽሐፍት ይጽፏል። የተለያየ ስንል ስለ ፍልስፍና ብቻ ብለን ብንገልጸው ስለ ፍልሱፍ፣ ስለ አንጋር ፍላስፋ፣ ስለ መጽሐፈ ፈላስፋ ዘዕብራውያን፣ መጽሐፈ ፈላስፋ ዘጽራውያን፣ መጽሐፈ ፈላስፋ ዘአፍሪንጊ የሚባል ስለ ፍልስፍና ብቻ ከደብረ ቢዘን ከ10 በላይ ስለ ፍልስፍና የተጻፉ መጽሐፍቶች አሉ።
እውነት ነው። እውነት ለመናገር ስራው መንፈሳዊ ስለሆነ በተለይ በመንፈሳዊ ሕይወት ለሚኖር ሰው በጣም ጥሩ ነው። ውሎ ከመጻሕፍት ጋር ነው። ውሎ ከራሱ ጋር ነው። በጣም ጥሩ ስራ ነው። ለእኔ በጣም እፈልገዋለሁ። በጣም ደስ ብሎኝ ነው እየሰራሁት ያለው።
ስለ ከዋክብት፣ ስለ አቡሻከር፣ ስለ መጽሐፈ እውር፣ ስለ ባህረ ሐሳብ፣ ስለ መጽሐፈ ህርግራግ የሚባል የተለያየ አይነት መጽሐፍት በተለያየ ዘመናት ሰዎች ከ100 የማያንሱ ሰዎች ማለት ነው። ብራና አንዳንዶቹ የሚፍቁት፣ አንዳንዶቹ የሚጽፉ፣ ቀለም የሚያዘጋጁት የተለያዩ ሰዎች ተመድበው ከ100 በላይ አባቶች ተመድበው ደብረ ቢዘን በርካታ መጻሕፍት ስለተለያየ አይነት ስለ አንድምታ፣ ስለ ትርጓሜ የተለያየ አይነት ቋንቋ እንደጻፉት ይህ ሚላ ደግሞ የዛ አይነት እንኳን ባለፈው ከመስራቹ ጋር ስንነጋገር የደብረ ቢዘን አጻጻፍ ስልት ነው ይዘውት ያሉ ማለት ነው። እሳቸውም ሲናገሩት ልክ በደብረ ቢዘን የነበረ ወደ ደብረ ሊባኖስ ለማምጣት ነው እቅዴ ብሎ ስነጋገር ነበር ከእሳቸውና አሁን በርካታ ጽሑፋት የተጻፈ ነው ያለ። ስለዚህ ሁሉ ትውልድ ይህንን መከተል አለበት።
ለወደፊት እኛ ቤተ ክህነት ደግፎት ሁሉንም ነገር አማክሎ በቃ ሰፊ ድርጅት እንዲሆን እንፈልጋለን። እንደገና ደግሞ እንደ ማሰልጠኛ ማዕከልም የማድረግ አላማም አለን።
በመግዛት ደረጃ እንግዲህ እስካሁን እኛ እስካለንበት ደረጃ ድረስ ትኩረታችን ያደረግነው እየጻፉ ማስቀመጥ ላይ ነው። እየጻፍን እናስቀምጣለን። አልፎ አልፎ ፈላጊ ካለ እንሸጣለን እንጂ ያን ያህል ወደ ገበያ የሚወጣ ነገር አልተሰራም እስካሁን ድረስ። ዋናው ትኩረቱም የዚህ የሜላድ ትኩረትም ገንዘቡ ላይ አይደለም፣ ይሄ ማትረፉ ላይ ሳይሆን ቤተ ክርስቲያን ነገ ከታሪክ ተወቃሽነት በዚህ ዘመን የነበሩ ሰዎች ብራናን አጠፉት፣ አባቶቻችን ያመጡትን ሲያያዝ የመጣውን ትውልድ በ21ኛው ክፍለ ዘመን የተነሳው ትውልድ አጠፋው እንዳንባል ማትረፍ ላይ ነው አሁን እየተሰራ ያለው።
ሁሉም እህቶቼ በቃ ፍላጎቱ ያላቸው ይሄ ሙያ በእናት አይሰራም ብለው የሚያስቡ እህቶች እናቶች ካሉ ቢገቡበት በቃ ይቻላል መስራት።
ወደፊት ግን እየተዋወቀ ሲሄድ እየበዛ ሲሄድ ቢያንስ ተደራሽ ማድረግ አለብን። ያንን ለማድረግ ደግሞ ምእመኑ ሊገባው ይገባል። መጀመሪያ የብራናን ምንነት መረዳት አለብን። በወረቀት መጽሐፍ የሚጻፉ አሉ፣ የጸሎት መጻሕፍት አሉ፣ እነዚህ አሉ። ግን ደግሞ አባቶቻችን የእኛ አባቶች ያ ለምን አስፈለጋቸው ነው። አሁን ሌላው ዓለም በሙሉ በአጠቃላይ ወደ ሌላ ስልጣኔ ሲሄድ የጦር መሳሪያ ሲሰራ ወደ ላይ ወደ ጨረቃ ላይ ሲመጥቅና ሲሄድ አባቶቻችን ግን ጊዜያቸውን ያሳለፉት ብራና በመጽሐፍ ላይ ነው። ጫካ ውስጥ ተደብቀው ዓለም ውስጥ ያለው ስልጣኔና ይሄ የሚብለጨለጨው ነገር ሳያማልላቸው ራሳቸውን ደብቀው እዚያ ውስጥ ኖረዋል።
በርካታ ዘመናትን ተሻግረው ዛሬ ድረስ የደረሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብራና መጻሕፍት ከአገር ተሻግረው ለውጭ ሀገርም ለትምህርትና ለእይታ እየበቁ እንደሚገኙም ይገልጻሉ። ይሁንና በቤተ ክርስቲያኒቱ ተገቢው ቦታ ተሰጥቷቸው ተቆጥረውና ተመዝግበው ያሉት የብራና መጻሕፍት ጥበቃ ሊደረግላቸው ይገባልም ይላሉ መጋቢ ምስጢር ዘአማኑኤል።
ምንም ትርፍ ሳያገኙ እንደ ዛሬ ጸሐፊዎች copyright ወይ ደግሞ ይህን የደራሲው መብት ነው ብሎ አልጻፉትም አባቶቻችን። ለዝንቱ መጽሐፍ ዘጸሐፎ ኃጥእ ወአባሲ ወምስኪን፣ ይህን ብራና የጻፈ አንድ ምስኪን ኃጢአተኛ ብሎ ነው ስማቸው እንኳን አልጻፉም አባቶቻችን ሲጽፉት። የዛሬ ግን copyright ይህንን የኔም ድርሰት ነው ያለው የሚጻፍ ያለ። አባቶቻችን ግን ሁላ ነገር ደክሞ ስንት ይህን ቀለሙ ሲዘጋጅ እኮ ከፋብሪካ የለም የሚዘጋጅ የነበር በዛ ሰዓት ቅጠል በጥብጠው ብዙ ቀለማት ለማዘጋጀት በጣም አድካሚ ነገር ነበር። ይህን ሁላ ያዘጋጁት አባቶቻችን አንዳንዱ ያልታደሉ ሰዎች ደግሞ በገዳማት ተሰግስገው ገብተው ለፈረንጆች ሽጠዋል።
ከ14ኛ ክፍለ ዘመን ሚስዮናውያን ሲመጡ ጀምረን ከፖርቱጋላውያን በእነ አፄ ሱስንዮስ ወደዚህ ጀምሮ ብዙዎች ምዕራባውያን የመጡ መጽሐፍቶቻችን በርብረው ወስዷቸዋል። ያ መጽሐፍት የት ነው የምናገኘው ብለን በ British Library እና ሃምቡርግ ዩኒቨርሲቲ በተለያዩ እነ ካሪመና የጣሊያን መጽሐፍት ከአንድ British Library ብቻ በግዕዝ ጥናት ላይ አስቀምጨዋለሁ። በ British Library ብቻ 800 ብራና መጽሐፍት ናቸው ያሉ። 800 ብራና መጽሐፍት እነማን ናቸው ብለን እነ መጽሐፈ ሚላድ፣ እነ መጽሐፈ ተልሙድ፣ እነ መጽሐፈ አቡሻክር፣ እነ መጽሐፈ ዘእስሙናይን የተለያዩ አይነት መጽሐፍት በሀገራችን ማናገኛቸው ሚስጥረ ሰማይ ወምድር፣ የሰማይና የምድር ሚስጥር የሚል በጀርመን ሀገር ብቻ ነው የምናገኘው እንጂ በሀገራችንም የለም። ስለዚህ ሁሉ አባቶቻችን የደከሙት አንዳንድ ደግሞ ያልታደሉ ደግሞ የሸጡ በትነውታል መጽሐፍቶቻችን።
ያንን ያደረጉበት ምክንያት ምንድን ነው? ይሄኛው ትውልድን ማትረፍ የሚችል ነው። ያኛው ዓለም የፈጠረው ስልጣኔ ግን ትውልድን የሚያጠፋ ስልጣኔ ነው። ስለዚህ ይህንን መረዳት አለበት መጀመሪያ ክርስቲያኑ፣ ህዝበ ክርስቲያኑ ይህን ተረድቶ ይሄ በቤተ ክርስቲያኑ እየተሰራ ያለው እንደውም ምን ይባላል? መጻሕፍት የገነቡትን ህንፃ የዘመን ብዛት አያፈርሰውም ይባላል። መጻሕፍት የሚገነቡት ህንፃ የሰው አይምሮ ነው። የሰው አይምሮ ካልተገነባ ካልታነጸ ሌላው ስልጣኔያችን፣ እውቀታችን፣ ጥበባችን በሙሉ ከንቱ ነው የሚሆነው። ስለዚህ ያንን ከመረዳት የተነሳ ወደዚህ መምጣት አለብን። ብራናን ማስተዋወቅ መጠቀምም ጭምር።
ስለዚህ አሁን ትውልድ ዘንተ እንከ ምንተ ንግበር፣ አሁንስ ምን ማድረግ አለብን የሚለው ዋና በዋና ኦርቶዶክስ ተዋሕዶ ቤተክርስቲያን ይመለከታታል። ይህንን በገዳማት ያለ ስንት ብራና መጻሕፍት በካታሎግ ማስቀመጥ አለባት። ከዛ ቀጥሎ ደግሞ ባህልና ቱሪዝም ሚኒስቴር ይመለከተዋል። ከዛ አልፎ ሊቃውንት በዩኒቨርሲቲም በሌላም ያለው መጻሕፍት ቤተክርስቲያን ዋንነቷን የራሷ መሆኑን ሁሉ ነገር ጠንቅቃ ማየት አለባት።
የጸሎት መጻሕፍቶቻችንን በብራና ብናደርጋቸው አባቶቻችን ሲጠቀሙት እንደነበሩ አንደኛ ለትውልድ ይተላለፋል። ትናንት ከዛሬ ስንት ዓመት በፊት ስንጸልይበት የነበረ የጸሎት መጻሕፍት ዛሬ እጃችን ላይ የለም፣ ይጠፋል፣ ይቀደዳል፣ በላብ በተለያየ ምክንያት ማለት ነው። ብራናው ግን ዘመናትን የሚሻገር ነው። ቢያረጅ እንኳ እንደገና ጥራዙ ተገንጥሎ ተመልሶ ተቆጥቶ እንደ አዲስ ይሆናል። ስለዚህ ይህንን ከመረዳት የተነሳ ሰው ግንዛቤ ቢኖረው በብራና ላይ ብዬ መልእክት ማስተላለፍ እፈልጋለሁ።
በቀጣይ ከዚህ የተሻለ ለመስራት በጽሁፉ እስከ መጨረሻው ለመኖር ሀሳብ አለ።
ቅድስት ቤተ ክርስቲያናችን ጠብቆ በማቆየት በጣም የምትደነቅ ናት። ሌሎች የፈጠሩትን ነገር ይዞ ባለመሄድ የራሷን ነገር በመጠበቅ በማዘመን ጭምር አሁን ብራና ዛሬ የደረሰበትና መጀመሪያ ላይ የነበረው የብራና አጻጻፍ አንድ አይደለም። ዛሬ ያለው ዘምኖ እየተሻሻለ እየዳበረ መጥቶ ነው። የፊደል አጣጣሉ ውበቱ እየተሻሻለ ሀረግ አሰራሩ መጀመሪያ አካባቢ ላይ የነበረ ብራና ጽሑፍ ሀረግ አልነበረም። ከ10ኛው መቶ ክፍለ ዘመን በኋላ ወደዚህ ነው እንግዲህ ሀረግ መስራት የመጣው የብራና ውበት እየተጠበቀ መሰራት የተጀመረውና ያንን የራሷ የሆነውን ነገር ማዳበር እንጂ ባዕድ የሆነውን ነገር አትከላከልም ቅድስት ቤተክርስቲያናችን። ይሄ የሚያኮራ ነገር ስለሆነ ወላጆች ለልጆቻቸው ይሄን ነገር ማስተማር በእንደዚህ አይነት በተቀደሰ ቦታ ላይ እንዲገኙ ማድረግ ይጠበቅባቸዋል የሚል መልእክት ማስተላለፍ ፈልጋለሁ።
በአውደ ርዕዩ ላይ ተገኝተን እንደታዘብነው የብራና መጽሐፍት ብቻ የቀረቡበት አውደ ርዕይ ሳይሆን የጉም ጽሕፈትን፣ የሐረጋት አሳሳልን፣ የቅዱሳት ስዕላትን ጨምሮ በተግባር የተደገፈ ሙያውን የሚያሳይ አውደ ርዕይ ነበር። ይሁን እንጂ ታዲያ ተገኝተው የጎበኙ ግን ጥቂት ምዕመናን ብቻ ነበሩ። መጽሐፍት ትውልድን ከመገንባት አንጻር የሚኖራቸው ሚና ከፍ ያለ መሆኑ እሙን ነው። ከዚህም ባሻገር ሙያውን ለማሳደግም ቢሆን ምዕመናን መሰል አውደ ርዕዮች ሲዘጋጁ ልጆቻቸውን ይዘው በመምጣት ቢጎበኙ ያተርፉበታልም እንላለን።
ከምእመናን ደግሞ ምን ይጠበቃል የሚለው እነዛ አይነት አውደ ርዕይ ሲዘጋጅ መጥቶ መሳተፍ ይገባቸዋል። በእርግጥ ከ20 በላይ ሚዲያዎች ዛሬ መጥቶ ቀጥታ ስርጭት አካሂደዋል። ግን ምእመናን እንደተፈለገ አልመጣም። ከዚህ በቦሌ የተደረገው እንደተፈለገ አልመጣም። ከዚህ የበለጠ ሀብት የለም። የአንድ ግለሰብ መጽሐፍ ምርቃት እንኳን ስንት ሰው ነው የሚገኘው? ስለዚህ ይሄ ስንት የተደከመት ስንት ወጪ ነው የወጣበት ይሄ። ስለዚህ ምእመናን እየመጡ አሁን እዚህ ላይ መሳተፍ አለባቸው እላለሁ። እንደገና ደግሞ ዳዊት በወረቀት ከሚጸልዩ በዚህ ድርጅት መጥተው በብራና አጽፈው ዳዊት በዚህ ቢጸልዩ፣ እንደገና ደግሞ ራሳቸው በብራና ባይጸልዩበትን አንድ መጽሐፍ በብራና አጽፎ ለገዳማት ቢሰጡት ትልቅ በረከት ያገኛሉ ብዬ እገምታለሁ።
በእርሷ ደስ ይበለን በሰንበተ